በንፋስ ስልክ ላፍቶ ክፍለ ከተማ የፓርቲና የመንግስት የ4 ወር የስራ አፈጻጸም ግምገማ ተካሄደ። በዕለቱም የክፍለ ከተማ ዋና ስራ አስፈጻሚ ወይዘሮ ካባ መብራቱን ጨምሮ የክፍለ ከተማና የወረዳ አጠቃላይ አመራሮች ተገኝተዋል። በእቅድ የማይመራ፣ በቋሚነት የማይሳተፍ፣ በአግባቡ ያልተደራጀ እንዲሁም በፓርቲ እሳቤ የማይመራ አባልና አደረጃጀት አይኖርም ያሉት የክፍለ ከተማው ዋና ስራ አስፈጻሚ ወይዘሮ ካባ መብራቱ በአመራርነት የሰጠንን ተግባር ይዘን ወደ ስራ መግባት አለብን ብለዋል።
በእቅድ የማይመራ፣ በአግባቡ ያልተደራጀ፣ በቋሚነት የማይወያይ፣ በፓርቲ እሳቤ የማይመራ፣ የፓርቲውን አሰራር የማይከተል፣ በተግባር አፈጻጸም የማይመዘን አመራር አባልና አደረጃጀቶች አይኖሩንም ብሏል ፓርቲ። ሚናችንን ከመወጣት አንጻር በቁጭት መስራት የጀመርናቸው ስራዎችን አሁን በዚህ ባልነው ማጠቃለያ ይዘን ወደ ስራ እንድንገባ ነው።
የክፍለ ከተማው ብልጽግና ፓርቲ ቅርንጫፍ ጽህፈት ቤት ኃላፊ አቶ መብራቱ ደሴ በበኩላቸው ክፍተቶቹ ባሉብን የኢኮኖሚ ዘርፎች ላይ ትኩረት ሰጥተን ከሰራን ለውጥ እናመጣለን ሲሉ ተናግረዋል።
የኢኮኖሚ ዘርፉ የሚባለው part አብዛኞቹን ህዳሴን በሉት፣ የስራ ዕድል ፈጠራን በሉት፣ ንግድን፣ ህብረት ስራን፣ መስሪያ ቦታዎችን፣ አርሶ አደር፣ ከተማ ግብርናን የሚይዘው ዘርፍ የኢኮኖሚ ዘርፉ እኛ ጋር ቀይ ነው። ይሄ ደግሞ ሁለት ነገር አለው። አንደኛ ከተማው የሚያየው ትልልቁ የህዝብ ጩኸት ያለበት፣ ከፍተኛ አገልግሎት የሚሰጥበት ከመሬትና ቤቶች ቀጥሎ እነዚህ አንኳር ነገሮች ናቸው። ክብርትን ባስቀመጡት 10 ነጥቦች ላይ እነዚህ ነው እዛ ውስጥ የሚገቡት። ስለዚህ ትኩረት ያስፈልገናል እና ውድቀቶቻችን ላይ እናውራ። የጋ ነው ዝቅተኛ ነጥብ ያለን ለምን ነገ እንዴት እንለውጠው ነው የግምገማው target።
የ4 ወር ግምገማ ድክመቶችን ለይቶ ለቀጣይ መዘጋጀት እንደሚገባ የጠቆሙት የክፍለ ከተማ ምክትል ስራ አስፈጻሚና የስራና ክህሎት ጽህፈት ቤት ኃላፊ አቶ ድላዮ ታምሬ ከተግባባንበትና ከምናለመው ግብ አንጻር ብዙ ስራ ይጠበቅብናል ብለዋል።
አሁን የ4 ወር አፈጻጸማችንን እየገመገምን ነው። ድክመቶቻችንን በደንብ ለይተን ለቀጣይ መዘጋጀት መቻል አለብን። በክፍለ ከተማችን አንዱ ችግር ብለን የአገልግሎት አሰጣጥ ብለን የገመገምነው መሬት አካባቢ ያለውን ችግር የደላላ ትርምስ በሰራነው ስራ መቀነስ ችለናል። አሁን እንደ ድሮ እዚህ ግቢ የመሬት አካባቢ መሬት አገልግሎት ላይ ደላላ የሚተራመስበት ሁኔታ የለም። የኮሪደር ልማት ስራ ከተማው ሰጥቶናል። ከተማው ከሰጠን ባልተናነሰ መልኩ ደግሞ ቅድም በተደጋጋሚ ክብርት ዋና አስፈጻሚ initiative ብላችሁ ስታነሱ ስለነበር ትክክልም እሱ ነው። እሳቸው ባነሱት መነሻነት በጣም ትልቅ የሆነ ስራ ጀምረናል፣ እየሰራን ያለ ይሄ ለውጥ ነው። ይሄ ቅድም ካልኩት መነሻ የሚመጣ ነው። ግን ከተግባባንበትና ከምናልመው ከምንፈልገው አኳያ ስናነሳ በጣም ገና ነን ብለን ማሰብ መቻል አለብን።
የፓርቲና የመንግስት ስራዎቻችን ላይ ችግር ፈቺ በሆኑ መልኩ የስምሪት ተግባር ላይ ትኩረት ሰጥተን መስራት አለብን ያሉት ተሳታፊ አመራሮች በአገልግሎት አሰጣጥና በስራ ዕድል ፈጠራ ላይ የሚታዩ ክፍተቶችን መሙላት እንደሚገባ ተናግረዋል።